ጤና ይስጥልን፣ እንደምን አላችሁ? ዋልታ እንነጋገር የተሰኘው ሳምንታዊ መርሃ ግብራችን ዛሬም በተለመደው ሰዓት ወደ እናንተ መድረሱን ይጀምራል። በዛሬው መርሃ ግብራችን ከኢትዮጵያ አጠቃላይ የጸጥታ ጉዳዮች ጋር በተገናኘ እንዲሁም አጠቃላይ ደግሞ ሀገራዊ ችግሮች ጋር በተያያዘ መውጫ መንገዶቻችን ምንድናቸው የሚሉትን በስፋት የምንዳስስ ይሆናል። ለዚህ ደግሞ የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠናን ጋብዘናል። ዶክተር፣ ለጊዜውም ለሀሳቡም አመሰግናለሁ። በቅድሚያ ተመልካቾች አብራችሁን እንድትሆኑ እየጋበዝኩ በቆይታችን እንግዲህ እንግዳችን የትምህርት ዩኒቨርሲቲው ፕሬዝዳንትነት በተጨማሪ በሕዝብ ተወካዮች ምክር ቤትም አባል እንደመሆናቸው የተለያዩ ሀሳቦችን እያነሳን የምናንሸራሽር ይሆናል ማለት ነው። በቀጥታ ወደ ጥያቄ ነው የምገባው። ዶክተር፣ አሁን ላይ እንግዲህ የምንገኝበት ሁኔታ የሚታወቅ ነው። ኢትዮጵያ በተለያዩ የጸጥታ ችግሮች ውስጥ፣ ወቅታዊ ፈተናዎች ውስጥ ነው የምትገኘውና የነዚህ ሁሉ ችግር መነሻ እንደ አንድ የትምህርት ዘርፍ ምሁር ምንድን ነው ማለት እንችላለን? አጠቃላይ የችግሮቻችን ቁልፉ መነሻ ወይም ደግሞ መሰረታዊው ነገር ምንድን ነው ከሚለው ብንነሳ።
ምንድን ናቸው የጸጥታው ችግር ዋነኞች ምክንያቶች፣ መሰረታዊ መነሻዎች ተብሎ ሲባል እንግዲህ ዋነኛው ብዬ እኔ በእኔ እይታ ዋነኛው ብዬ የምወስደው አንደኛው እና ትልቁ ነገር ስር የሰደደ ግለኝነት ነው። ስር የሰደደ ግለኝነት፣ ይሄ ጎጠኝነት፣ ከውስጥ ልንወጣ ያልቻልነው ይሄ ቡድንተኝነት እና እነኚህ ደግሞ የሆነ ጊዜ በአመራር ላይ የነበረ አካል ያንን ቦታ ሲያጣ ግለ ፍላጎቱ፣ ግለ ተጠቃሚነቱ፣ ህዝባዊ ያልሆነ ማለት ነው። እነኚህ ሁሉ በአንድነት መጥተው ጽንፈኝነቱ ተደምሮበት አንድ ላይ የችግራችን መነሻዎች ናቸው ብዬ ነው እኔ የማየው። ተቀራርቦ ያለመነጋገር፣ በውይይት ያለማመን፣ መመካከር አለመመካከር፣ አለመደማመጥ፣ ይሄ መልካም አይደለም። ሀገራችንን አያሻግርም። በሽግግር ውስጥ ነን ያለነው። ድህነት የሚያቆረቁዘን አንሶ እኛ ደግሞ በዛ ላይ ሁሌ ቤንዚን አናርከፍክፍ ሲባል ያንን አለማዳመጥ አንዱ ምክንያታችን ነው። ግለኝነት ትልቁ ነገር ነው ማለት ነው እዛ ውስጥ። ሌላኛው ማህበራዊ ሞራል ዝቅጠት፣ ይሄ በአቋራጭ ለመበልጸግ መፈለግ፣ እነኚህ ነገሮች አንዱን group ወደ አልሆነ ጫፍ የወሰዱት፣ ይሄ over የሆነ ego ውስጥ የከተቱት ነገሮች ናቸው። እነኚህ ግን ሲደመሩ ቅድም እንደተባለው ለሀገራችን የጸጥታ ችግር ትልቁ ምክንያት ሆኖ የምናያቸው ናቸው። በሌላ በኩል እንግዲህ ይሄ የስልጣን ጥመኝነት ያልነው፣ ስግብግብነት ያልናቸው፣ በግል ለመበልጸግ መፈለግ፣ ትናንት የለመዱትን ማስቀጠል መፈለግ፣ አምባገነንነቱን ማስቀጠል መፈለግ፣ ህዝብን ወደ ጎን ትቶ ከራስ interest መነሳት፣ እነኝን አንድ ላይ ስትደምራቸው ወቅቱን አለመዋጀት፣ የፖለቲካ ብስለት እጦት፣ አሁን ህወሓት ጋር የምናየው ማለት ነው። የፖለቲካ ብስለት እጦት፣ በ83 አስተሳሰብ ነገሮችን ማሰብ፣ እነኚህ ነገሮች ሁሉ አንድ ላይ ሄዶ ሄዶ ሲደመሩ አለመረጋጋትን፣ የጸጥታ ችግርን፣ የሰላም እጦትን ይፈጥራሉ የሚላለኝ። ከዛ አንጻር እንግዲህ ያ የተለመደው የከፋፍለ ግዛ አስተሳሰብም ወይም አባዜም በራሱ ከዛ ያለመላቀቅም የሚፈጥሩት ነገር አለ። አሁን ለውጥ ያስፈልጋል ስል ህዝባችን አሁን ድህነቱን እንሻገረው፣ ከመቀነታችን ፈተን ህዳሴ ግድቡን እናረጋግጠው፣ ሀገር እናሸጋግር፣ የድህነትን ታሪክ እያወራን አንኖር። የሆነ ቦታ ላይ ዋጋ ክፍለንም ቢሆን ይሄን ሀገር እናሸጋግር። ለዚህ ደግሞ እንደማመጥ፣ እንነጋገር፣ እንወያይ።
ለጥይት አንክፈል፣ ህዳሴውን ለመገደብ እንክፈል፣ ያለንን ጥሪት ለዛ እናውል። አድማጭ ከሌለው ይሄ ጸጥታው መደፍረሱ አይቀሬ ነው። ከዛ በተቃራኒ መሆኑ አይቀሬ ነው። እነኚህ ነገሮች አንድ ላይ መጥተው የተባሉ ነገሮች የህዝብ ጥቅምን የሚያረጋግጡ ነገሮች ናቸው። ሰላም የህዝብ ጥቅም የሚያረጋግጥ ነው። ሰላም ከሌለ ምንም ነገር ስለሌለ ህዳሴ ግድባችን ቢገደብ ኢትዮጵያውያን በሙሉ ዛሬ ያለንበት ሁኔታ በዛ አንቀጥልም። ኢኮኖሚያችን ይጎለብታል፣ ያድጋል። ግብርናችን ሲያብብ፣ ከውጭ ስንዴ መቀላወጥ ስናቆም፣ ከረንሲዎቻችንን ለሌላ ዓላማ ስናውለው፣ ለሌላ ጉዳይ ስናውለው ይህ የህዝብ ጥቅም የሚረጋገጥበት ነው። ነገር ግን በዚህ ተቃራኒ በሚኬድበት ጊዜ አይ ይሄኛው ነው መቀጠል ያለበት፣ ልማት ያስፈልገናል፣ እድገት ያስፈልገናል፣ ከዚህ ውስጥ መውጣት አለብን፣ ድሃ ሆነን እንድንቀር የሚፈልጉ፣ ሁሌ የእነሱ ምጽዋት ቀላዋጮች ሆነን እንድንቀር ለሚፈልጉ መሳሪያ እንሆናለንና ከዛ ውስጥ እንውጣ ብለህ ስትል አይ ኢጎዬን ይነካል፣ የህዝቡ ንቃተ ህሊና ይጎለብታል። ስለዚህ ከዚህ ከዚህ አንጻር ብሎ በሌላ side የቆመ በሚፈጠርበት ጊዜ ሰላምም ይደፈርሳል፣ የጸጥታ ሁኔታም ችግር ውስጥ ይገባል። እንዲህ እንዲህ አይነት ነገሮች ናቸው መሰረታዊ መነሻዎች ናቸው ብዬ እኔ ማየው።
መልካም። አሁን እስካሁን ያነሷቸው ጉዳዮች ከሞላ ጎደል የስልጣን የሚፈልገው መላ የኢትዮጵያ ሕዝብ አይደለም፣ የተወሰነ ቡድን ነው የሚሆነው፣ የፖለቲካ elite ኡ የሚሆንበትን እውነታን የምንረዳው። በተመሳሳይ በአቋራጭ መበልጸግም ሌሎች ሌሎች ጉዳዮች አብዛኞቹ ጉዳዮች የተነሱት አሁን የተወሰኑ ግለሰቦች ወይም ደግሞ ቡድኖች ፍላጎት ይሆናልና እና አይነት ፍላጎቶች ለምንድን ነው ህዝባዊ መሰረት ወደ ማግኘቱና ስር ወደ ሰደደ ግጭት፣ አለመግባባቶች የሚወስዱን ምን ስላልሰራን ነው ማለት ነው?
እነኚህ ብቻቸውን የቆሙ ስላልሆኑ ነው። ብቻቸውን የቆሙ አይደለም። ይሄን የሚፈልገው አካል በሌላ በኩል ደግሞ ይሄንን propagate የሚያደርግለት፣ ይሄን support የሚያደርግ፣ ይሄን ስፖንሰር የሚያደርግ አካል ደግሞ አለ። ሀገራችንን አሁን መንግስታችንን ስታይ አሁን እንደምታውቀው ህዝብ በድምፁ የመሰረተው መንግስት ነው። እኔም የህዝብ ተወካዮች ምክር ቤት አባል ነኝ። በአቋራጭ ወደዛ መጣ የሚለኝ የለም። በህዝብ ካርድ ነው እኔም የመጣሁት፣ ሌሎች ጓደኞችም የመጣሁት፣ ስርዓተ መንግስቱም የተመሰረተው። ከዛ ላይ ቆመን ህዝባዊ ቅቡልነትን ያገኘ መንግስት በሚመሰረትበት ጊዜ ለሌሎቹ ለምዕራባውያኑ ይሄ appreciate እንኳ አልተደረገም። ታስታውስ እንደሆነ አልተደነቀም። ከሱ ቀጥሎ የመጣው no more ነው። ዲሞክራሲን ማስረጽ ይቻላል። ፍትሐዊ ምርጫ ማካሄድ ከኢትዮጵያ መማር ይቻላል። ህዝቡ የራሱን ድምፅ በራሱ ጠብቆ፣ በራሱ አረጋግጦ፣ በራሱ መንግስቱን ማቋቋም እንደሚችል፣ የአሻንጉሊት መንግስት መቋቋም እንዳይቋቋም ማድረግ ህዝብ እንደሚችል ማሳያ ኢትዮጵያ ጥሩ ማሳያ ሆናለች። ስለዚህ ከዚህ አንጻር no more ብለው ተነሱ። No more ፓን አፍሪካኒዝምም የሚያቀነቅን፣ በምስራቅ አፍሪካም በአፍሪካም አፍሪካ ንቃተ ህሊናዋ አድጎ የበይ ተመልካች እንዳትሆን፣ እጅግ የተከማቸ ሀብት ያላት፣ ድንግል ሀብት ያላት፣ ያልተነካ ሀብት ያላት፣ ነገር ግን በሀብቶቿ ሌሎቹ ምንም ሀብት የሌላቸው በልጽገው እንደገና ወደዚህ የሚመጸውቱበት አግባብ፣ ያ አግባብ no more ይበቃል፣ no more ብለን በዓለም ዙሪያ ንቅናቄ ስንፈጥር እነኚህ አካላት አይናቸውን አቅልተው መንግስታችንንም ህዝባችንንም ሀገራችንንም ያዩበት ሁኔታ አሁንም ያለ ስለሆነ የትናንት ብለን የምናወራው አይደለም። ከዚህ አንጻር እንግዲህ ይህነኝን ነገሮች ወስደን ስናይ እነኛ አካላት ደግሞ ደካማ ጎናቸው ስለሚታወቅ የተለያየ ድጋፍ በማድረግ፣ እነኚህ በአቋራጭ መበልጸግ ለሚፈልጉት ያንን የሚያሟሉበትን ነገር በማመቻቸት፣ የስልጣን ጥማት ያላቸውን ወደ ቤተ መንግስት ትመለሳለህ በማለት ሞራል በመስጠት፣ ይሄው ሸዋሮቢት ደረሱ፣ እንዲህ ሊሆኑ ነው፣ እንዲህ እየተባለ ሞራል እየሰጡ አይዞህ የሚሉ አካላት መኖራቸው ብቻቸውን እነኛ አካላት ናቸው ብለን አንልም።
ይሄን ስንል ግን ከህዝብ ጋር የህዝብ ፍላጎት ምን እንደሆነ ስለምናውቅ አሁን የሰሜኑ ሀገራችን ክፍል ጦርነት መነሻው እና መድረሻው ይሄ ነው። ነገር ግን እንደምታወሰው በኋላም ልናነሳ እንችላለን። ውይይት አካታች ብሔራዊ ውይይት እናድርግ፣ ጦርነት ይብቃን፣ የጥይት ጩኸት ይበቃናል፣ ሰው አይሙት፣ ህይወት አይገበር፣ እንወያይ፣ እንነጋገር ተብሎ በህዝብ ተወካዮች ምክር ቤት እኔም እዛ ሆኜ ጸድቋል። ይህ ለዚህ እንኳ እድል ለመስጠት አልተፈለገም። ለዚህ እንኳ እድል መስጠት አልተፈለገም። ወይራስ ግን የጥይት ድምፁ ሀሩሩ ነው። በአንድ አካል በዛ አሁን በሰሜኑ በሀገራችን ክፍል በህወሓት ጥቂት ቡድኖች የተነሳው ዛሬ ዋጋ እያስከፈለን ያለው መነሻውና መድረሻው ግን ቅድም የዘረዘርኳቸው ነገሮች ናቸው ብዬ ነው እኔ የምወስደው።
ግን ወደ ህዝባዊ መሰረት የማግኘት ነገር እኮ አላቸው ዶክተር። አሁን የውጭው ፍላጎት ምናልባት ኢትዮጵያ ከምትገኝበትም አጠቃላይ የጂኦፖለቲክስ አቀማመጥ እና አጠቃላይ የዓለም የንግድ እንቅስቃሴ በሚሳለጥበት የአፍሪካ ቀንድ ላይ መሆኗ ብዙ ትኩረትን እንደሚስብ ይታመናል። ስለዚህ እነዛ ፍላጎት ያላቸው አካላት በአንድም በሌላም መልኩ ኢትዮጵያ ውስጥ እጃቸውን ማስረዘም የሚፈልጉት የውጩን የውስጡን አለመረጋጋት ማቀጣጠል፣ መግፋት የሚፈልጉ አሉ። በገንዘብ ነው ሊያግዙ የሚችሉት፣ በአካል መጥተው ሲዋጉ አንመለከትም። አሁን ግን ወደ ተራዘመ ጦርነት እየገባን ያለው በህወሓት እመራዋለሁ የሚለውን ህዝብ በህዝባዊ ማዕበል ጭምር አሰልፎ ይመጣል። በተመሳሳይ ደግሞ ከዚህ የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ የሚደረግ ተጋድሎ ነው ወደ ተራዘመ ጦርነት ውስጥ እያስገባን ያለው ማለት ነው። ስለዚህ ለምንድን ነው የጥቂት ቡድኖች ፍላጎት ከሆነ እንዲህ አይነት ጦርነት ውስጥ የምንገባውና የተራዘመ ግጭት ውስጥ እየቆየን ያለ ነው የሚለውን ብናየውስ?
ትክክለኛ ነው። እንግዲህ እነኚህ ነገሮችን ወስደን ስናያቸው አንደኛ ነገር ህዝባዊ መሰረት አለው ወይስ የለውም? ይሄ ህዝባዊ መሰረት አለው ብለን አንወስድም። መላው የሀገራችን ህዝብ ሰላም ወዳድ፣ ሰላም ፈላጊ ነው። ለዚህ ነው ጦርነቱ ይብቃኝ፣ የሆነ ቦታ ላይ ይቁም ድምፁን እያሰማ ያለው። በዓለም ዙሪያም ያሉ ኢትዮጵያውያን፣ በሀገር ውስጥም ያሉ ኢትዮጵያውያን በሃይማኖት በዘር ሳይከፋፈሉ ጦርነት ይብቃን የሚሉት። አንድ አካል ስላለ መንግስት ስላለ ግን ያ ብቻውን አይረጋገጥም። ሰሜኑን ሀገራችን ክፍል ብንወስድ፣ ህወሓትን ብንወስድ የትግራይ ህዝብን ህዝባዊ ቅቡልነት ለጦርነቱ አግኝተዋል፣ ህዝባዊ መሰረት ፈጥረዋል ብለን አንልም። ምክንያቱም ህዝቡ ሰላም ይፈልጋል። ህዝቡ ከኢትዮጵያውያን ጋር ወንድሞቹ ጋር በጋራ ሆኖ የጋራ ሀገር እንድትኖረው ይፈልጋል። ህዝቡ መነሻውም መድረሻውም ልማትና ሰላም እንዲሆን ይፈልጋል። ግን እዛ ያለው ኃይል ባለፈው የኛ ሰራዊት ገብቷል። ነገር ግን ለህዝቡ ኃላፊነቱን ሰጥቶ ህዝቡ ይሄን እንዲታገል አድርጓል። ነገር ግን ያ አካል ቁጥሩ ማነሱን አንመልከት። መሳሪያ ነው የያዘው፣ የታጠቀ ነው። በማንኛውም ሰዓት ህዝቡን ይገላል፣ ያስገድዳል፣ እናቶችን ያስገድዳል። ከእህል አቅም ልጅ የሰጠና ልጅ ያልሰጠ ብሎ ይለያል። ከዛ ካለፈ ደግሞ የህይወት እርምጃ ይወስድበታል፣ ህይወት የሚያስገብር እርምጃ። ስለዚህ ሳትፈልግ መሳሪያ ይዞ ከፊት ለፊት ያለ አካል ስለሆነ ሳትፈልገው ቀን የምትጠብቅ ትሆናለህ ማለት ነው። አማራጭ ታጣለህ ማለት ነው። አማራጭ ከማጣት ማንም ሰው ወዶ የ12 ዓመት ህፃን ልጁን ለጦርነት አይሰጥም። በግድ ግን ያ የታጠቀ ኃይል ክላሽ ስለያዘ ብቻ፣ መሳሪያ ስለያዘ ብቻ ወደ ጦርነት እያሰማራቸው ያለ ወላጅ ያለ ወላዲቱ የወለደችው እናት ፍላጎት ፈቃድ ይህን እየተደረገ ነው ያለው። ስለዚህ በማዕበልም ሄደ በምንም ሄደ በጉልበት ያንን ኃይል ያሰማራል፣ ያስወጣል። ያለ ስልጠና ልጆችን ከፊት ለፊት ማዕበል አድርጎ ያሰማራል፣ ያልቃሉ። ስለ ህዝብ ደንታ የሌለው ስለ እልቂቱ ምንም የማይሰማው እስከሆነ ድረስ ያንን ዓላማውን ለማሳካት የማይፈነቅለው የማያደርገው ነገር እንደሌለ እያየን ስለሆነ ያ ማለት ግን ህዝባዊ መሰረት አለው የሚያስብል ነገር የለውም።
እንደዚህ ከሆነ እውነታውና ህዝብን እያስገደደ በዚህ ልክ ወደ ተራዘመ ጦርነት ውስጥ ለመግባት ህወሓትን ምንድን ነው ሊያነሳሳው የሚችለው? ስልጣን ከሆነ የሚፈልገው ስልጣን በኃይል ብቻ አሁን ላይ በተለይ በኃይል የሚያዝበት ዘመንም አይደለም። የንግግር አማራጮች፣ ሌሎች የሰላም ድርድር አማራጮች ሲቀርቡ እነሱን ባለመቀበል ወደ ጦርነት ውስጥ መዝለቅን የፈለገው ከምን ሊሆን ይችላል ማለት ነው?
አንደኛ ህወሓት አቅሙን ያውቃል። አቅሙን ያውቃል ብዬ ነው የማስበው። የምን አቅሙን? የመደራደር አቅም እንደሌለው ያውቃል። ትናንት የሰራውን ነገር ያውቃል። ህዝባዊ ቅቡልነት እንደሌለው ያውቃል። ያለው አማራጭ ጭርስል የማይወድ እንደመሆኑ በተቃርኖ መካከል መኖር የሚፈልግ ነው ህወሓት። በዲሞክራሲያዊ ስርዓት በውይይት መንግስት መሆን እኮ ይቻላል። በውይይት በመነጋገር እኮ መንግስት መሆን ይቻላል። በመነጋገር እኮ መንግስትን መጥቶ share አድርጎ በጋራ መምራት ይቻላል። እኔ ያልመራሁት መንግስት መንግስት አይደለም። ይሄን ለማግኘት ደግሞ ህዝቡ ምን ስሜት እንዳለው፣ ምን በደል በህዝብ ላይ ትናንት እንዳደረሰ በሁሉም ብሔረሰብ በኦሮሞውም በአማራው ዛሬ ከፋፍሎ እንደሚያወራው አይደለም። ያንን ያውቃል ህወሓት። ስለዚህ በዛ መንገድ ቢመጣ የሚያስበውን አያሳካም፣ እንደማያሳካ ያውቃል። ስለዚህ ያለው አማራጭ መከፋፈል ነው፣ ማባላት ነው፣ ከዛ እድሜውን ማራዘም ነው። በተረጋጋ ቁጥር ልክ አሁን ምንድን ነው የምንለው፣ በዙሪያ ያለውን ቁልቋል እየቧጠጠ እንደዚህ እያደማ የሚኖር እሾህ እንደዛ አሁን ሁልጊዜ የኢትዮጵያን ህዝብ ብሎም እነኚህ የጎረቤት ሀገሮችን እያተራመሰ እያጋጨ ምን እያደረገ እሱ መልሶ ሽማግሌ የሆነ ወይም ደግሞ የሆነ አካል እሱን እናንተ ትሻላላችሁ እንዲል በዛ ሂደት ውስጥ የትግራይ ህዝብን አይኑን ሸብቦ እድሜው ማራዘም ይፈልጋል። በተረጋጋ ቁጥር ሰላም በነገሰ ቁጥር ህዝቡ ቆም ብሎ ማሰብ ይጀምራል። ቆም ብሎ እንዳያስብ እድል መንፈግ። ሁልጊዜ እሱ ገዢዮ ነው፣ ፈላጭ ቆራጮ ነው። የጥቂቶች አምባገነኖች መዲና ሆና እንድትቀጥል ያቺ ክልል ከመፈለግ አንጻር ነው። ስለዚህ ያ ሲደመር የግል ጥቅም ነው። ያ የግል ጥቅም ደግሞ ስልጣን ነው። ስልጣን አንዱ ነው ማለት ነው። ስልጣን ጉልበትና ሀብት ይፈጥርልኛል የሚል ስሜት ስላለው ጉልበት ይፈጥርልኛል በየትም ብዬ ስልጣንን 4 ኪሎን እኮ ተመኝቷል። እዚች ሸዋሮቢት እኮ ደርሷል። እዚች እስከ ሰንዳፋ ጀርባ እኮ ደርሶ 4 ኪሎ ደረስን ብሎ ነበር አይደለ እንዴ? ባለፈው ሁላችንም የምናውቀው ነው። ምንድነው እዚህ የሚያስገሰግሰው? መቀሌን ከሆነ ምንድነው እዚህ ጋር ያመጣው ብለህ ስታስብ የት ጋር ስልጣኗን ከያዘ ነው ጥቅሙ፣ ቅድም እንዳልነው ጉልበት የሚያገኘው ሀብት የሚያገኘው እንዲህ እንዲህ አይነት አስተሳሰብ ስላለ ከዛ አንጻር ነው መታየት ያለበት።
እርስዎ ወክለውት ፓርላማ የገቡበት ብልጽግና ፓርቲ መንግስት መስርቶ ነው የሚገኘውና የመንግስት ደግሞ ተቀዳሚ ኃላፊነት ሀገርና ሕዝብን መጠበቅ ነው የመጀመሪያው ጉዳይ። ትንሹ ኃላፊነት ተብሎ የሚነሳው እሱ ነው። ስለዚህ አሁን በዚህኛው ጉዳይ ስንሄድ ሕዝብና ሀገርን መጠበቅ ካል መላ ኢትዮጵያን ማለት ነው። አሁን በምናውቃት ደረጃ ያለውን የትግራይን ሕዝብ ጨምሮ ደህንነቱን የመጠበቅ ትልቁ ኃላፊነት የፌዴራሉ መንግስት ነው። የፌዴራሉ መንግስት ጦርነቱን በአጭር ለመቋጨት ጥረት አድርጓል ማለት እንችላለን። ምክንያቱም በተደጋጋሚ አሁን የትግራይ ህዝብ በህወሓት ተገዶ ነው ጦርነት ውስጥ እየገባ ያለው የሚል ሀሳብና አቋም ከያዝን ያንን ህዝብ በተጨማሪም ደግሞ ህወሓት ወረራ እየፈጸመ በተደጋጋሚ ጥቃት እየፈጸመበት ያለውን ቀሪውን የኢትዮጵያን ህዝብ በተለይም ደግሞ አማራና አፋር ክልል ላይ ከአዋሳኝ ከመሆናቸው ጋር ተይዞ የሚሰነዝራቸው ተደጋጋሚ ጥቃቶች አሉ። አሁንም ጦርነት ውስጥ ነው ያለነውና ይህንን ጦርነት ቢቻል ቢቻል መንግስት አሁን በተደጋጋሚ እንደሚያወራው የሰላም እጅ ዘርግቻለሁ፣ ለድርድር ዝግጁ ነኝ ያለ ቅድመ ሁኔታ እስከሚል ድረስ ደርሶ ነበርና ያንን ተቀብሎ ወደ ድርድር እንዲመጣ በሽብርተኝነት የተፈረጀውን ኃይል ማስገደድ መቻል፣ ካልሆነ ደግሞ የፌዴራል መንግስት የመጨረሻውን ኃይል ተጠቅሞም ሀገሪቱና ህዝቧን የመታደግ ሞራላዊም ህጋዊም ኃላፊነት የሱ ሆኖ መገኘቱን ስናስብ ምን ያክል ጥረት አድርጓል ጦርነቱን ለመቋጨትና የኢትዮጵያን ህዝብ ወደ ሰላም አየር ለመመለስ?
መንግስት እንደምረዳው እኔ የጉዳይ ወደ ውይይትም እንዲመጣ በሰላም እንዲቋጭ በሌለን ኢኮኖሚ ለጥይት እንዳንገብር፣ ለምዕራባውያን ለሚፈልጉት ዓላማ እንዳንውል፣ መሳሪያ መግዛት ውስጥ እንዳንገባ፣ ከዛ ይልቅ ማረሻ እንድንገዛ፣ ትራክተር እንድንገዛ መንግስት የሄደባቸውን step ኦች በሙሉ እስከማውቀው ድረስ አበረታች ነበረ። ግን የአንድ side ብቻ ነው። ከዛ አንጻር ከወሰን ይህ ጦርነት ለሁለተኛ ጊዜ ነው። ባለፈው ጦርነቱ ነበረ የፊተኛውን ቀደም የነበሩትን ትቼ መንግስት ህዝቡን ነፃ፣ ህዝቡ እኮ ግዞት ውስጥ ነው ያለው፣ ግዞት ውስጥ ነው ያለው። መንገድ ድልድይ ቢሰራ ድልድዩ መጥቶ ይሰብራሉ። መብራት ቢዘረጋ መብራቱን እንዳረጉት አይተናል። ለህዝባቸው የማያስቡ እኮ ናቸው። እንዴ የተባበሩት መንግስታት ነዳጅ ለእርዳታ ያስገባውን ምን እንዳደረጉ አይተናል። ሄደ ለህዝቡ ልማት አንተ የድርሻህን እንዳትወጣ እንደ ማንኛውም እኮ ፓርላማ በጀት መድቧል ለትግራይ። ማን ይቀበለው? ባለፈው ሄዶ ጦርነቱ እዛ ድረስ ዘልቆ መንግስት ህዝቡን ከእንዲህ አይነት ግዞት ነፃ ለማውጣት እስከ መቀሌ የዘለቀ ጦርነት ተካሂዷል እኮ። ነገር ግን እዛ ሄዶ ኦሮሞ አንተ ምራ አላለም፣ አማራ አንተ ምራ አላለም፣ ደቡብ አንተ ምራ አላለም። እራሳችሁን በራሳችሁ ምሩ፣ አስተዳድሩ። ከዛው ከትግራይ እምብርት የተወለዱ ልጆች እንዲመሩ ነው የተደረገው። አይ እኔ ካልመራው የኔም ቢሆኑ የኔ ዜጎችም የኔ ብሔሮችም ከኔ የመነጩ ቢሆኑም እኔ እስካልመራው ድረስ ለነሱም እውቅና አልሰጥም፣ አልቀበልም አለ። መልሶ ወደ ውጊያው እንድንገባ አደረገ። መንግስት ማድረግ ያለበትን ነገር መከላከያችን እስከ መጨረሻ ሄዶ እነሱን ወደ ጉረኗቸው ከመለሰ በኋላ ለህዝቡ ነው ያንን አመራር አስረክቦ የመጣው። ህዝቡ ማስቀጠል አለበት ነበረበት። ይህንን ህዝቡ ማስቀጠል ባለመቻሉ በውስጥ በተሰገሰጉ ካድሬዎቻቸው፣ በውስጥ በተሰገሰጉ ሚሽነሪዎቻቸው መጨረሻ ላይ ወደዚህ ጉዳይ ተገባ ማለት ነው። እንደገና ድጋሚ ወደ ጦርነት ተገባ። በዛ ሰዓት እዛ ሆኖ ወታደራዊ አመራር ቢያደርገው እንዲህ እንዲህ ቢያደርገው ይሄው በዚህ ተገዛን ሊባል ነበር ማለት ነው። ስለዚህ ከዚህ አንጻር እዛ የደረሰው ኃይል ለህዝቡ ያንን አስረክቦ ራሱን በራሱ ህብረተሰቡ እንዲመራ፣ ሌላ አካል አልሄደም፣ ሌላ ተወላጅ አልሄደም። ምንድነው እዚህ አካባቢ ላይ ወደዛ ደረጃ የሚወስደው? ሀገር ደግሞ አንድ ነች። ትግራይ የኢትዮጵያ አንዷ ክልል ነች። በኢትዮጵያ ፌዴራላዊ መንግስት ስር የምትተዳደር አንድ ክልል ነች ከሆነ ህገ መንግስት ህገ መንግስት ህገ መንግስት የሚሉት ህገ መንግስቱን የተከተለ ነው። ስለዚህ ህገ መንግስቱን ከተከተለ ደግሞ ለማዕከላዊ መንግስት ተጠሪነት ያለው ነው። ነገር ግን ለማዕከላዊ መንግስት ተጠሪነት ያለው ሆኖ ህብረተሰቡ ግን ራሱን በራሱ እንዲያስተዳድር፣ እንደርታ ሄዶ ሌላ ሰው እንዲያስተዳድር፣ አክሱም ሄዶ ሌላ አካል እንዲያስተዳድር አልተደረገም እና እነኚህ ነገሮች ግን ተቀባይነት አላገኙም። ፍላጎቱ መጀመሪያ ላይ ያነሳ ነው። ፍላጎቱ እኔ የማልመራት ሀገር፣ እኔ የማልመራት ክልል ትጥፋ ነው። እኔ የማልመራው ህዝብ ይጥፋ ነው። ይጥፋ ነው። ህፃናትን እዛ ማስፈጀት፣ እነኚህ ሁሉ እንድምታቸው መልእክታቸው ያ ነው። ስለዚህ ከዚህ አንጻር መንግስት የሚችለውን ሁሉ አድርጓል ብዬ ነው የማስበው። እነኚህን ሁሉ ከጨረሰ በኋላ፣ እነኚህን ሁሉ ካደረገ በኋላ፣ እዛ ደርሶ ለራሱ ለህብረተሰቡ እዛው በዛው ከዛው ለመነጩ አመራሩን ካስረከበ በኋላ ወደዚህ ተመልሶ ደግሞ ጥይት አያስፈልገንም፣ ውጊያ አያስፈልገንም፣ እንመካከር፣ እንወያይ ተብሎ ለፓርላማ ቀርቦ ፓርላማ ላይ ሀገራዊ ምክክር ኮሚሽን ተዋቅሮ በጀት ሲመደብ እንደ ማንኛውም ክልል በጀት ተመድቦለት ይህንን ሊጠቀም አልቻለም። የሀገሪቱ ፓርላማ የሚወስነው ውሳኔ ሊቀበል አልቻለም። ነገር ግን ምርጫው የሆነው አሁንም ጦርነት ነው። ክረምት ሲመጣ ጦርነት እናነሳለን ነው።
ስለዚህ ይህንን የተራዘመ ጦርነት እየፈለገው ከሆነ ህወሓት በሽብርተኝነት ተፈርጇል። ዋነኛው አገርና ህዝብን የመታደግ ኃላፊነት ደግሞ የመንግስት ነው። በዋናነትም ደግሞ አሁን መንግስት የሆነው ብልጽግና ፓርቲ ነው። እርሶም ወክለውት ፓርላማ የገቡበትና እንደ አንድ የመንግስት አካል ወይም ደግሞ ተወካይ ምን ያክል ጥረት ተደርጓል? ጦርነቱን ማስቆም ያስፈልጋል። አሁን በሰላም ንግግር የምንበለው በኃይል የፌዴራል መንግስት ኃላፊነት ነው አሁን ላይ የወደቀው። የህወሀትማ በተደጋጋሚ ተለምኖ እኮ ወደ ሰላም ለመምጣት ዝግጁ አለመሆኑን እያረጋገጠ ነውና እንደዚህ ሲሆን እስከ መቼ ሊዘልቅ ይችላል? የመረጣችሁ ህዝብ መጨረሻ ላይ ወደ ራሱ ወደ መንግስትስ backfire አያደርግም ወይ የሚል ሀሳብ ስለሚነሳ።
በመንግስት በኩል ሆደ ሰፊነት አለ፣ ይታወቃል። ሆደ ሰፊነት ምንጩ ህዝቡ ነው። የሚጎዳው የትግራይ ህዝብ ነው። የሚጎዳው የኢትዮጵያውያን ብሔር ብሔረሰቦች ህዝብ ልጆች ናቸው። ለዚህ ጉዳቱን calculate ካደረግከው የሰላም በርህን ክፍት አድርገህ እስከ መጨረሻው እድል እየሰጠ፣ ነገር ግን ደግሞ ሀገር ወደ ማፍረስ የሚሄድ ከሆነ ደግሞ በዛው ልክ ሂሳብ እየሰራ ነው መሄድ ያለብህ። ከዛ አንጻር መንግስት እያደረገ ያለው የተቀናጀ አሰራር፣ የተቀናጀ ስራ ትልቅ ነው። መንግስት የትናንት መንግስት አድርጎ ነው እያዩ ያሉት። ያ እንደፈለጉ የሚያሽከረክሩት መንግስት አድርጎ ነው። አሁን መከላከያችን፣ አየር ኃይላችን፣ intelligence ኣችን ሁሉ የተቀናጀ እና የተናበበ ስራ እንደሚሰሩ እና እጅግ የዘመኑ እንደሆኑ ካለመረዳት የሚመነጭ ነው። ኢትዮጵያ አትፈርስም። በምስራቅ አፍሪካ ቀንድ አይደለም በአፍሪካ ታላቂቱ ሆና የምትወጣበት አደረጃጀት ነው እየተፈጠረ ያለውና ህወሓቶች የሚሰሙ ከሆነ ይሄንን ሰምቶ ወደ ልቦናቸው ቢመለሱና ህዝባቸውን ቢታደጉ፣ ገፍቶ ከሄደ ግን እነሱን በማጥፋት ሂደት ጥይት ነው የሚተኮሰው። ጥይት ሰው አይመርጥም። ጥይት ሰው አይመርጥም። ህዝብ ውስጥ ነው እየተደበቁ ያሉት። ህዝብ ከውስጡ ማውጣት አለበት። አብያተ ክርስቲያናት ውስጥ ነው እየተደበቁ ያሉት። እዛ ውስጥ ቆሞ ግን ይተኩሳሉ፣ ህይወት ይገላሉ፣ ያጠፋሉ፣ ያወድማሉ። እነኚህ ሁሉን አካሄዶችን ህዝብ በቃችሁ፣ እኛ መሮናል፣ የጥይት ጩኸት አይደለም ህይወት፣ ትግራይን ልጅ አልባ ልታደርጉ ነው የፈለጋችሁት፣ stop። መሀል ላይ ያሉትም እዚህ ሆነው ስፖንሰር የሚያደርጉትም እዚህ ያሉትም ጭምር ወደ ቀልባቸው ተመልሰው ሀገርን በጋራ ብንገነባ፣ ሀገርን በጋራ ብናቆም እንደ አፍሪካ ትልቅ ሀገር አድርገን ማውጣት እንችላል። ከትልቅነት ውስጥ 80 ብሔረሰብ ያላት ሀገር ነች። ከዛ አንድን ትግራይ ገንጥሎ ከቀሪዎቹ ክልሎች ጋር እየተዋጋ መሆኑንም ማሰብ አለበት። ኢትዮጵያ እንድትፈርስበት የሚፈልግ ስለሌለ ማለት ነው። ከዚህ አንጻር ካየነው መንግስት እየሄደበት ያለው ሂደት ቀላል አይደለም። ጁንታው መደበቂያ አድርጎ ያለው የትግራይን ህዝብ ነው፣ የትግራይን ክልል ነው። የትግራይ ህዝብና የትግራይ ክልል ደግሞ መንግስትን ሊያግዝ ይገባል። ተጋግዘን ደግሞ ሰላማችንን በጋራ ማረጋገጥ እንችላለን። ኢትዮጵያ ትበቃለች ለሁሉም። ጥቂቶች ግን ego ኣቸውን interest ኣቸውን ፊት ለፊት አስቀድሞ ህዝብን አስጨርሶ እነሱ ማንን ሊመሩ እንደሆነ፣ እንዴት ሊሆኑ እንደሆነ እኔም personally እንደ አንድ እቺ ሀገር እንደምታስፈልገው ሰው አይገባኝም።
ጥሩ። ሌላው ጉዳይ በዚሁ ከወቅታዊ ጉዳይ ጋር ተይዞ በተለይ ደግሞ ከሰሜኑ ጦርነት ጋር ተይዞ የዲፕሎማሲ ጉዳይ ከፍ ብሎ ይነሳል። በተለይም የዓለም አቀፉ ማህበረሰብ በዋናነት የተባበሩት መንግስታት፣ የአውሮፓ ህብረትና ሌሎችም የተናጠል ሀገራት መንግስታት ጭምር በሽብርተኝነት የተፈረጀን ኃይልና የፌዴራል መንግስትን እኩል የማየት ነገር ብዙ ጊዜ ይነሳል። በተደጋጋሚ የምናየው እሱ ነው እና ኢትዮጵያን እየወጋ ወይም ደግሞ ከኢትዮጵያ በተጻራሪ ቆሞ እያሸበረ ያለን ኃይል ሳይሆን መንግስትን እጅ እንዲሰጥ አይነት የመገፋፋት ጫና የማድረግ ነገሮችን ነው የምንመለከተውና እንዴት ነው የምትገነዘቧቸው? እርስዎ እንዴት ይገነዘቡታል? ይህን ጉዳይ እኩል value ሊደረጉ ይችላሉ ወይ? በሽብርተኝነት የተፈረጀና የፌዴራል መንግስት ምን ስላልሰራን የሁሉ ጫና የመጣብንስ? እንደ አንድ የአካዳሚክ ባለሙያም እሱን ብናነሳው።